የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ።
በአፍቃሪ ልብ እንዋብ። ሚዳድ። بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي يعلم خائنة الأعين وما تخفي الصدور، والصلاة والسلام على من أرسله الله رحمة للعالمين، إمام المتقين وإمام المرسلين، شفيع المذنبين في أهوال يوم الدين، والصلاة والسلام على رسول الله صلى الله عليه وسلم. فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد طب القلوب ودوائها وشفاء الصدور وأبدانها وقوت الأرواح وغذائها። ውድና የተከበራችሁ ወንድሞቼ እንዲሁም እህቶቼ፣ በሚዳድ ቲዩብ ላይ ተከታታይ እንደው መስጠትን በማስመልከትና የሰዎችን ልብ ሱብሓነላህ አብሮ በፍቅር ማስዋብን የመሰለ ነገር የለምና በዛ ርዕስ ላይ የተወሰኑ ነገሮችን እንዳየን ተስፋ አደርጋለሁ። አሁን ደግሞ ይዤላችሁ የመጣሁት ያንን ርዕስ የሰው ልጅ በሰው ልጆች ደስታ ራሱ ስለሚደሰት እና የሰዎችን ሓጃ የፈረጀ እንደሆነ አላህ ስብሓነሁ ወተዓላ እንደሚፈርጀው ቃል የገባለት ነገር ነው ያለው። መን ፈረጀ ኩርበቱ አኺህ ፈረጀ አላሁ አንሁ ኩርበተሁ የውመል ቂያማ። የወንድሙን ሓጃ የፈረጀ እንደሆነ የእሱን ሓጃ አላህ ስብሓነሁ ወተዓላ ይፈርጀዋል፣ ይፈርጅለታል። ዓለም አልአኺራ ላይ፣ ዓለም ዱንያ ላይ የእሱን ሓጃ አላህ ይፈርጅለታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሶስቱን የተከታታይ ሐዲስ ነው ያመጡት። መን ነፈሰ ኩርበቱ አኺህ ነፈሰ አላሁ አንሁ ኩርበተሁ የውመል ቂያማ። አንድ። መን ፈረጀ ኩርበቱ አኺህ ፈረጀ አላሁ አንሁ ኩርበተሁ የውመል ቂያማ። ሁለት። መን የሰረ ኩርበቱ አኺህ የሰረ አላሁ አንሁ ኩርበተሁ የውመል ቂያማ። ሱብሓነላህ፣ ተመልከቱት። መን ፈረጀ፣ መን ነፈሰ፣ መን የሰረ። ይህ ሶስቱን በአንድ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ይህንን ሲያስተምሩን አላህ ይርሐማቸው ሐጂ ዘይኑ ረሒመሁላህ አስከነሁላህ ፊ ዳሪ ጀነቲህ፣ አላህ ጀነት ያገናኘንና እሳቸው ምን ይሉ ነበር? መን ፈረጀ ኩርበቱ አኺህ፣ የወንድሙን ሓጃ የፈረጀ ሰው፣ ያስደሰተ ሰው፣ በብዙ ነገር ጭንቀት ውስጥ የገባ ሰውን በዚያ ጭንቀቱን አላህ እንደ ወንድሙን አይቶ የፈረጀ ሰው፣ መን ፈረጀ ኩርበቱ አኺህ፣ የወንድሙን ሓጃ የፈረጀ ሰው ምን ማለት ነው? አንድ ሰው እንደው በጣም ተጨንቄ ያለሁኝ 100,000 ብር ዕዳ አለብኝ ብሎ አንተ ጋር ይመጣል አሉ። ምሳሌ ሲያስተምሩ፣ ይሄን ሐዲስ ሲያስተምሩን እሺ ብለህ 100,000 ብሩን ሁሉ የከፈልክለት እንደሆነ አላህ ይፈርጀሃል። ሱብሓነላህ፣ 100 ብር ጠይቆን 100 ብር የሰጠነው እንደሆነ ማለት እኮ ነው። እንደው ሲያስተምሩን 100 ብር ጠይቆን 100 ብር ስትሰጠው፣ ሱብሓነላህ፣ የሰጠህን ነገር ፍርጅ ስታደርገው ፈረጀ አላሁ አንሁ ኩርበተሁ የውመል ቂያማ፣ የቅያማ ቀን ያንተን ሓጃ አላህ ይፈርጅሃል። ሁለተኛው መን ነፈሰ ኩርበቱ አኺህ አሉ። እንደው የወንድሙን ሓጃ የነፈሰ ያቃለለ ሰው አሉ። ያቃለለ ሰው ምን ማለት ነው አሉ። ሱብሓነላህ፣ 100 ብር ጠይቆ 50 ብር ወይ 10 ብር ቀለል ቀለል ያደረገልን እንደሆነ፣ ወይም ደግሞ ብድር ነበረበትና ሱብሓነላህ ያንን ብድር እንደው ስታገኝ ትሰጠኛለህ ያለ ሰው አሉ። ያመቻቸለት ሰው አሉ። ነፈሰ አላሁ አንሁ ኩርበተሁ የውመል ቂያማ፣ የቅያማ ቀን አላህ ሱብሓነሁ ወተዓላ ያቀልለታል። መን የሰረ እንዲሁ ያገራ ሰው አሉ። አንዳንድ ሰው ሱብሓነላህ ለመስጠቱ ማይቀር ችክችክ የሚያደርጋቸው ሰዎች፣ እንደው ሸይጣን ይመጣል፣ አትስጥ፣ እንዲበል እንዲበል ይለዋል። ነገሮችን ሁሉ ለማስተካከል እየቻለ እንደው ጥብብ የሚያደርግ ሰው አለ። በራሱ ሁሉ ነገር ተመቻችቷል፣ ወይ ኃላፊ ይሆናል፣ ወይ አንድ ነገሮች ላይ ውክልና ነው ያለው፣ ብዙ ነገሮች ይንቀሳቀሳል። በዚያ ጉዳይ ላይ ሱብሓነላህ ተይሲር ማድረግ ሲገባው መን ነፈሰ ኩርበቱ አኺህ ነፈሰ አላሁ ዐንሁ ኩርበተሁ የውመል ቂያማ ወመን የሰረ ኩርበቱ አኺህ የሰረ አላሁ ዐንሁ ኩርበተሁ የውመል ቂያማ ወመን ሰተረ ሙስሊመን ستره الله في الدنيا والآخرة፣ የወንድሙን አይብ የሰተረ እንደሆነ አላህ የእሱን አይብ ይሰትርለታል ይላል። የውመል ቂያማ ቀን አላህ እንዲፈርጀን ከፈለገን አንደኛው የሰዎችን ሓጃ በቻልነው አቅም እናቃልል። በቻልነው አቅም ዱንያ ላይ እናቃልል። ወላሂ ዛሬ ትንሽ ብለን ሓጃ የምናደርጋት ሰው ይፈርጃል። ምሳሌ ቅድም የተናገርኩትን ሐዲስን በደንብ እንስራበት። من نفس كربة أخيه፣ من فرج كربة أخيه፣ من يسر كربة أخيه፣ من فرج كربة أخيه፣ የወንድሙን ሓጃ የፈረጀ ሰው አሉ አላህ የእሱን ሓጃ ይፈርጅለታል። የሰዎችን ሓጃ ደስተኛ ያደረጋቸው ሰዎች من يسر፣ من نفس፣ من فرج፣ እነዚህ አይነት ሓጃዎች ላይ ማቃለልን ማለት ነው። እንደው አንድ ሰው ይዞልን የመጣውን ሓጃ ብንችል 100 በመቶውን እንዝጋ፣ አልቻልንም ቀለል ያለውን እንተባበር፣ አልቻልንም ገርገር እናርግለት። የዚህ ጊዜ አላህ ስብሓነሁ ወተዓላ ገሩን ነው የሚያደርግልን። ወላሂ በዓለም ዱንያ ላይ እንደነዚህ አይነት ደስታዎችን የፈጠሩ ሰዎች ነበሩ። ምሳሌ ንጉሥ ሆነው አስተዳደር ላይ ሆነው የተቀመጡት ሰይድና ዑመር ብን አልኸጣብ ረዲየላሁ አንሁ አርዳህ፣ የእሳቸው ታሪክ አጂብ ነው። ቀን ያስተዳድራሉ፣ ማታ ምስኪኖች ቤት ይዞራሉ። ወካነ የተጀወል ቤተ ልፉቀራ ወልመሳኪን፣ የምስኪኖችን ቤት የድሃዎችን ቤት በማታ ይዞሩ ነበር። አንድ ጊዜ ሲዞሩ ምን ያገኛሉ? ምንም የሌላቸው የቲሞች ሲሰቃዩና ሲያዝኑ ያል። ከዛ በኋላ አገልጋያቸውን እያለቀሱ በረሃብ በጣም ረሃብ ሆኖባቸው ሌሊት ላይ የሚበሉት ነገር አጥተው ሲጮሁ ጊዜ ሲያለቅሱ ጊዜ ሰሙ። ቤተልማል ገቡና ያዛሉት አገልጋዩን አስያዙት። እሳቸውም ማብኳት ጀመሩ፣ ምግብ መስራት ጀመሩ። ከዚያ በኋላ ያንን ምግብ ሲያቀረቡላቸው ቤታቸው ገብተው ሁሉ አንቀሳቀሱ። እየካደሙ እያለ ግማሽ ሌሊት አለፈ። ካዲማቸው በቃ እኮ ጫውን ጨረስን እንሂድ ሲላቸው ምን አሉ ሰይድና ዑመር? ያገኘናቸው አልቅሰው ነው፣ በደስታ ብዛት ካልሳቁ ከዚህ ቤት አልወጣም ነው ያሉት። ሀዛ አሚር አልሙእሚኒን ሰይድና ዑመር ብን አልኸጣብ እንዲህ አይነት ሰው ነበሩ። የሰዎችን ደስታ ይፈልጉ ነበር። ስለዚህ ትልቁ ደስታ አይዞህ ማለት አብሽር ማለት አላህ ይክሰናል። ወላሂ ገንዘብ ካለን በገንዘባችን ሰደቃ እንስጥ። ያ ገንዘብ ለሰዎች መፈረጃ ነው የሚሆነው። ባለፈው እንደተነጋገርነው ወይ በአንተ ገንዘብ በቤት ኪራይ የተሰቃየ፣ ወይ በአንተ ገንዘብ ከትምህርት ዓለም ላይ የተነሳ፣ ወይ በአንተ ገንዘብ በሽታ ላይ የተሰቃየ፣ ወይ በአንተ ገንዘብ ኑሮ የተበላሸበትን ሰው ሱብሓነላህ ስትፈርጀው አላህ ደግሞ ያንተን ሓጃ ይፈርጃል። ምክንያቱም 50,000 ዓመት ውሃ ጥም አለን፣ አንድ ቦታ እንቆማለን። ፀሐይ ከቁርጭምጭሚት አንስቶ እስከ ላይ ድረስ ይመጣል። ሁሉም በየወንጀሉ ያጥለቀልቀዋል። በአንድ ቦታ ላይ ሁሉም ይቆማል። በዚህ ሰዓት የሚጠቅመው ነብዩ እንደነገሩን ሰለላሁ ዐለይሂ ወሰለም የተዘለሉ ዓብዱ የውመል ቂያማ ቢዚል ሰደቀቲሂ፣ እያንዳንዱ ሰው የቅያማ ቀን በሰጠው ሰደቃ ልክ ጥላ ይዘጋጅለታል። ነብዩ ሰለላሁ ዐለይሂ ወሰለም በሰጠው ቢዚል ሰደቀቲሂ፣ በሰጠው ሰደቃ ልክ የአላህ ጥላ አርሽ ጥላ አላህ ይሰጠዋል። ያንን ጥላ በተጠልሎ ዛሬ በውሃ ጥም ላይ ሲሰቃዩ ያየሃቸው ምስኪኖች፣ ዛሬ በውሃ ጥም ላይ የደረስክባቸው ሰዎች ነገ ቅያማ ቀን ጥላ ሆነው ይቀርቡልሃል። አዩሃ ልኢኽዋ፣ ይሄ የመሰለ እድል የምናገኘው በዱንያ ዓለም ላይ ስንኖር ለሰዎች ስንፈርጅ፣ ሰዎችን በጣም ስንካድማቸው ለዚያ ቀን ይሆናል። ምክንያቱም በጣም መንገዱ ረጅም ነው። አኼራ ረጅም ነው። ተመልሰን እንምጣ እናስተካክል ብንል ማንችለው ነው። አላህ ደግሞ ያለው ከምስኪኖች ጋር ስለሆነ ድሃዎችን እንዘይራቸው፣ አይዟችሁ እንበላቸው፣ ደስታን በውስጣቸው እንርጭ። የዚህ ጊዜ አላህ ስብሓነሁ ወተዓላ ልዩ ፈረጅ ነው የሚልክልን። እንደው ሁለት ነጥቦች ልናገር። አንደኛው መን አጥዓመ ሙስሊመን፣ የወንድሙን ምግብ ያበላ ሰው አሉ አጥዓመሁ አላሁ የውመል ቂያማ ሚን ሰመረቲል ጀና፣ የጀነትን ምግብ አላህ ያበላዋል። ዱንያ ላይ ምግብ ሰርተህላቸው አይዟችሁ ብል ያበላሃቸው አንድ። ሁለተኛው ወመን ከሳ ሙእሚነን፣ የሙእሚኑ ሰዎችን ምስኪኖችን ሰብስቦ ልብስ ያለበሰ ሰው ከሳሁ ላሁ የውመል ቂያማ፣ የቅያማ ቀን አላህ ያለብሰዋል። ሚን ሱንዱስን ወኢስተብረቅ፣ እንደው ሱንዱስና ኢስትብረቅ ወፍራምና ቀጭን ሐር ልዩ ልብስ አላህ ያለብሰዋል። ወመን ሰቃ ሙእሚነን፣ ሙእሚኑን ውሃ ያጠጣ ሰው፣ የውሃ ጥም ያስቸገራቸውን ሰዎች፣ ውሃ የሚቸግራቸውን ሰዎች፣ ውሃ የሚቆረጥባቸውን ሰዎች ውሃ ምንም የሌላቸው ሰው ያጠጣ ሰው سقاه الله يوم القيامة من رحيق مختوم፣ የታሸገን መጠጥ ነው አላህ የሚያጠጣው። እና ወንድም ና ና ይህን ጠጣ ብሎ አላህ ይሰጠዋል። من رحيق مختوم፣ የቅያማ ቀን አላህ የታሸገን መጠጥ መርጦ የሚሰጠው የተቸገሩ ሰዎችን ውሃ ያጠጣ፣ አላህ ልብስ መርጦ የሚሰጠው የታረዙ ሰዎችን አላህ ያለበሰ ሰው፣ አላህ ልዩ ጣዕምና ምግብ ፍራፍሬዎችን የሚሰጠው ምስኪኖችን ዱንያ ዓለም ላይ ያበላ ሰው ነው። ስለዚህ ወንድሞቼ ምናልባት እዚህ ጋር ስናገር ገንዘብ ብዙ ኖሮን እንዳይመስለን ባለን ማካፈል ነው። ካለን አምስት እንጀራ አለን፣ ሁለቱን ሰደቃ እንስጥ። ብዙ ልብሶች አሉን፣ ሰደቃ እንስጥ። ወላሂ ነገ ቅያማ ቀን አላህ ስብሓነሁ ወተዓላ አዩሃ ልእኽዋ አንድ ሐዲስ ትርሚዚ እያወሩት አለ። መን ከሳ መይተን እኮ ነው የሚለው፣ የሞተን ሰው ያለበሰ ሰው ጀናዛ ከፈን የገዛ ሰው ማለት ነው። አልበሰሁ ላሁ የውመ አልቅያማ ሚን ሱንዱስን ወይስተብረቅ፣ ወፍራምና ቀጭን ሐር አላህ ያለብሰዋል አለ። የሞተን ሰው እኮ ነው። በህይወት ያለን ያለበሰስ ሱብሓነላህ። በህይወት እያለ ሰላት መስገጃ ያጣ ልብስ ያጡ ምስኪኖች ችግረኞችን ሰብስቦ የሰጠ ሰው ደግሞ ምን ያህል አጅር ነው የሚያገኘው? ስለዚህ አዩሃ ልእኽዋ ደስታ የሚገኘው አላህ ጋር ደስታ የሚገኘው ምስኪኖችን ስናስደስት ብቻ ነው። አባት እናትን ስናስደስት፣ ምስኪኖችን ስንረዳ፣ ለምስኪኖች ኸይር ስራ ስንውል፣ በተለይ ደግሞ አባት የሌላቸው ህፃናት ልጆችን ፈልገን እየዞርን አይዟችሁ ያለን እንደሆነ አላህ አይዞ ይለናል። ትልቁ ደስታ ወላሂ ዛሬ ዱንያ ዓለም ላይ የምትሸለመው great የሆነ ኖቤል አይደለም። ትልቁ ኖቤል ሽልማት ሱብሓነላህ ማንም ሰው ማይቀመጥበት ከነቢዩ ጎን የምትቀመጥበትን ቦታ የቲም ስትካድም ብቻ ነው። أنا وكافل اليتيم كهاتين في الجنة፣ እኔና የቲምን የካደመ ሰው ጀነት ላይ አጠገብ ላጠገብ ነን አሉ ነቢ ስ ሰለም። ولا منزلة أفضل من ذلك፣ ከነቢዩ ጋር ጎን መቀመጥ የበለጠ ሌላ ቦታ የለም። ያ ቦታ ነው። እንዲሁ ያንን ቦታ እድለኛ የሆነ ሰው እንዲሁ ይህንን የምትከታተሉ ወንድሞቼ እህቶቼ፣ በያላችሁበት በገጠር ዓለም ላይ በዘመዳችሁ በጓደኛችሁ በምትሰሙት ላይ ጊዜ የፈረሰባቸው ምንም ያጡ ሰዎችን ችግረኞችን ፈልጋችሁ ፈርጇቸው። ለቅያም ቀን ይጠቅማል፣ ለዓለም ዱንያም ይጠቅማል፣ ደስታም ያስገኛል። اشفعوا مرضاكم بالصدقة ስ ሰለም። ሐታ ህመም ካለብህ ሰደቃ ስጥ ነው የተባለው። ሱብሓነላህ፣ ህመም ካለብህ የሁሉ ነገር መፍትሄው ሰደቃ ነው፣ መስጠት ነው፣ ለሰዎች ማስደሰት ነው። ስለዚህ ፍቅርን ይገዛል። አንተ ጋር እንደው ሱብሓነላህ ከእጅህ ሲወጣ ያ ገንዘብ ወጥቶ ወይ ንብረት ጣል ሲል አየር ላይ ያለ እኮ አላህ ነው የሚቀበለው፣ አላህ ነው። ስለዚህ ያን ያፋፋዋል፣ አላህ በጣም ያሳድገዋል። ስለዚህ ሰደቃውን በጣም ስለሚያሳድገው ልዩ የሆነ ደግሞ ማባዣ ማሽን አላህ ስላለው የሚከፍለን አጅር ለየት ያለ ስለሆነ አደራ ሁላችንም የሰደቃ ሰዎች አላህ እንዲያደርገን በኸይር ስራ አላህ እንዲመዘግበን በማሰብ ነገ የውመል ቂያማ ቀን ከነቢዩ ጎን አላህ እንዲያስቀምጠን የሁላችንም ምኞት ነው። በያላችሁበት ዱዓ አድርጉልን። ሚዳድ ቲዩብን ተከታተሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአፍቃሪ ልብ እንዋብ። ሚዳድ።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ ልብ እንዋብ።
ሚዳድ